ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። ለዛሬ በጸበል ጸዲቅ ሰዓታችን ቀደም ሲል በኒቆዲሞስ መርሃ ግብራችን ሲጠየቁ የነበሩ ወይም ደግሞ ከሌላ ቤተ እምነት ቅድስት ቤተ ክርስቲያን በዚህ ዙሪያ ምን አይነት አስተምህሮ አላት ብለው ለሚጠይቁን ተመልካቾቻችን ምላሽ የምንሰጥበት መርሃ ግብራችን ነው። ከዝግጅታችን ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንኳን ደህና መጡ።
እንኳን ደህና ቆየሽ።
ያው እንግዲህ የጸበል ጸዲቅ ዝግጅታችን ይታወቃል። ቀደም ሲል ቅዳሜ ምሽት 2 ሰዓት ላይ የኒቆዲሞስ መርሃ ግብር ነበረን። እንዲሁ የጸበል ጸዲቅም የጥያቄና መልስ ክዋኔዎች የሚፈጸሙበት ስለነበረ ተመሳሳይ አይነት መልክ ስላላቸው ከሌላ ቤተ እምነት ሆነው ጥያቄ ለሚጠይቁ ተመልካቾቻችንም እንዲሁም ደግሞ ያው እንደተለመደው በጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮች የሚጠይቋቸውን ጥያቄዎች ምላሽ የምናሰጥበት አምዳችን ነው የጸበል ጸዲቅ መርሃ ግብራችን። ለዛሬ ለተነሳው ጥያቄ ምላሽ ሊሰጡ ስለመጡ እጅግ በጣም አድርጌ አመሰግናለሁ መምህር። ወደ ውይይታችን ከማለፋችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ዕለቱ ጥያቄ ምላሽ ይሆናል። ቆይታችሁን ከኛ ጋር አድርጉ። ወደ ጥያቄው ልለፍ መምህር። እንግዲህ ቀደም ሲል በኒቆዲሞስ መርሃ ግብራችን የሚጠየቅ ጥያቄ ነው ለዛሬ ደረሰን። በሌላ ቤተ እምነት ውስጥ ሆነው የቅድስት ቤተ ክርስቲያናቸው አስተምሮ ምንድን ነው የሚለውን ምላሽ የሚሹ ተመልካቾቻችን የጠየቁት ነው። በኦሪቱ አስተምሮ የሊቀ ካህን አገልግሎት የሚቃጠል መስዋዕትን ማቅረብ በኃጢአተኛውና በእግዚአብሔር መካከል ሆኖ መስዋዕትን ማሳረግ ነው። በወንጌል ደግሞ መጽሐፍ ቅዱስ ጌታ ኢየሱስን ሊቀ ካህናት ብሎታል። ያ ማለት ደግሞ ኢየሱስ መካከለኛ ነው ማለት ነው። እናንተ ግን ዛሬም ድረስ መካከለኛነቱን አትቀበሉም ለምን ይላል። እንደ መግቢያ እንደው መካከለኛ ምንድን ነው መምህር?
እሺ፣ ያው መካከለኛ ማለት በመጽሐፍ ቅዱስ ሐሳብ እንደያገባቡ የሚፈታ ጉዳይ የሚፈታ ኃይለ ቃል ነው። አሁን በመጽሐፍ ቅዱስ በብዙ መንገድ ይተረጎማል። እሱን ስንዘረዝር ከመነሻው ጀምሮ ስናየው እናየዋለን። አሁን በዚህ ጥያቄ ላይ ሁለት ሐሳቦችን ነው በዋናነት የተነሳው። አንደኛው ሊቀ ካህን ምን እንደሆነ፣ እንዲሁም ደግሞ ሁለተኛው ደግሞ መካከለኛ ነው የሚለው። እና ምንድነው በመጽሐፍ ቅዱስ እንግዲህ አንድን ሐሳብ ለመረዳት መጀመሪያውኑ የመጽሐፍ ቅዱስን ሐሳብ ነው መረዳት እንጂ መጽሐፍ ቅዱስን በእኛ ሐሳብ በእኛ አመለካከት መረዳት አይቻልም። መጀመሪያ ሰው ማወቅ ያለበት በመጽሐፍ ቅዱስ ውስጥ የተጻፉ ኃይለ ቃሎች ሁሉም በእግዚአብሔር መንፈስ ቅዱስ መሪነት እንደተጻፈ ማመን አለበት መጀመሪያ። እና ቅዱስ ጴጥሮስም በዚህ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ምን ይላል? ወንድሞች ሆይ በመጀመሪያ ይህን ልታውቁ እወዳለሁ፣ ትንቢት በሰው ፈቃድ ከቶ እንዳልመጣ ነገር ግን ቅዱሳን አባቶች በመንፈስ ቅዱስ ተቃኝተው እንደደረሱት ማወቅ አለባችሁ ይለናል። እና የመጽሐፍ ቅዱስን ሐሳብ መጀመሪያ ለመረዳት ይህንን እምነት ሊኖረን ይገባል። እና የእግዚአብሔርን ኃይል የመጽሐፍትንም ጥበብ ወይም መረዳት ያስፈልጋል። እና አሁን ሁለቱን ሐሳቦች መጽሐፍ ቅዱስ ምን ይላል? አሁን ሊቀ ካህንነትንና መካከለኛ የሚለውን ሐሳብ በመጽሐፍ ቅዱስ እንዴት ነው የሚያስቀምጥልን ሲባል እንደው አጠር አድርገን ነገር ከስሩ እንዲሉ አባቶቻችን ካህን ማለት ምን ማለት ነው ስንል እንግዲህ ካህን ማለት ተክህነ ነው።
ተሾመ፣ ተመረጠ፣ መንፈሳዊ ስልጣንን አገኘ ማለት ነው። እንግዲህ እና የመጀመሪያው ካህን አዳም ነው። ከአዳም እስከ ሙሴ ድረስ ወደ 3800 ዓመተ ዓለም ያህል ይህን ያህል ዘመን ካህን እነማን ናቸው ስንል አባቶቻችን አበው ነበሩ። በበረከተ አበው እየተሾሙ ከአዳም ጀምሮ ያሉት እነ ኖህን፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን ስንል እስከ ሙሴ ዘመን ድረስ ወይም በሕግ ደግሞ ሕገ ልቦና ተብሎ በሚጠራው ካህን እነማን ናቸው ሲባሉ እነዚህ አባቶቻችን ናቸው። ሌላው በኦሪቱ ተብሎ ብዙ ጊዜ ክህነት በኦሪት ወይም በሙሴ ሕግ የሚባለው እንግዲህ ከሙሴ ዘመን ጀምሮ እስከ ክርስቶስ ያለው ዘመን ማለት ነው። በጥቅሉ የኦሪት ካህናት አገልግሎታቸውን፣ ስራቸውን በሰፊው የምናየው በዚህ ምዕራፍ ውስጥ ነውና ከክርስቶስ እስከ ሙሴ ያለውን ዘመን ስናይ ቅድመ ልደተ ክርስቶስ ምንድነው? ወደ 1600 ዓመት ያህል ቅድመ ልደተ ክርስቶስ ነው እንግዲህ ሊቀ ነቢያት ሙሴ የተነሳውና እግዚአብሔር የሙሴን ሕግ የኦሪትን ሕግ የሰጠው ለሙሴ ነው። ከሰጠው ሕግ መካከል አንዱ እንግዲህ ክህነትን ነው። የክህነት አገልግሎት ምን መምሰል እንዳለበት፣ ማን መሾም እንዳለበት ይህንን በኦሪቱ መጻሕፍት ስናነብ እናገኛለን። እንግዲህ የኦሪቱ ካህናት ምንድነው ስራቸው ሲባል ሶስት ነገር ነው በዋናነት። ጥያቄው ላይም እንደሰማነው እንዳየነው መስዋዕት ማቅረብ አንደኛው ስራቸው። ሁለተኛው አገልግሎታቸው ደግሞ ምንድነው ሲባል የሙሴን ሕግ ማለት የኦሪትን ሕግ ተብሎ የሚጠራውን ብሉይ ኪዳንን ማለት ነው ለሕዝቡ ማስተማር፣ እንዲሁም ደግሞ በማህሌት መዘምራን ተብለው በዚህ በአንደኛ ዜና መዋዕል ምዕራፍ 15 ላይ ስናነብ ለምሳሌ ቅዱስ ዳዊት ከፍሎ ከፍሎ 24ቱን ሰዓት እግዚአብሔርን እንዲያመሰግኑ የሾማቸው መዘምራን እንዳሉ ይነግረናልና በጥቅሉ ይሄ ነው፣ ሶስት አገልግሎት አላቸው። ይህንን መረዳት አለብን። ሌላው ካህናት ወይም ደግሞ ሊቀ ካህናት ምንድን ነው አገልግሎቱ ስንል የብሉይ ኪዳን ካህናት ከነገደ ሌዊ ብቻ የሚወጡ ናቸው። ለአንድ ነገድ የተሰጠ ክህነት ነው የብሉይ ኪዳን። እንዲሁም ደግሞ መስዋዕቱም ፍጹም አይደለም፣ ምሉ አይደለም። ስጋዊ ድህነት ነው የሚያሰጠው፣ ጊዜያዊ ድህነትን ነው የሚያሰጠው እንጂ ፍጹም ድህነትን አያሰጥም የብሉይ ኪዳን መስዋዕት። ስለዚህ ካህናቱም መስዋዕቱም ፍጹም እንዳይደለ የብሉይ ኪዳንን ታሪክ ስናይ ያስረዳናል። እዚህ ካህናት በዚህ መንገድ መስዋዕትን ሲያቀርቡ አይተናል። አዎ በዘሌዋውያን ላይ ስናነብ በኦሪት ዘሌዋውያን ላይ መስዋዕት እንዴት ማቅረብ እንዳለባቸው፣ እንዲሁም ደግሞ ሕዝቡ ምን አይነት መስዋዕት ማቅረብ እንዳለባቸው፣ ለምሳሌ የአምስት አይነት የመስዋዕት ስርዓት እንዳላቸው ኦሪት ዘሌዋውያንን ስናነብ ይነግረናል። በኦሪቱ ሕግ በሙሴ ሕግ የተሰጣቸው አምስት አይነት የመስዋዕት አቀራረብ አላቸው። አንደኛው እንግዲህ የምንድን ነው? የኃጢአት ስርየት ተብሎ አሁን ጥያቄው ላይ የሰማነው ካህኑ ያ ኃጢአት የሰራውን ሰው ስለሰራው ኃጢአት ስላጠፋው ጥፋት መስዋዕት ይዞ ይቀርባል። ያንን ይቀበልና እንደ ኃጢአቱ እንደ ጥፋቱ መጠን ሁለትም ሊያመጣ ይችላል። አንዱን እጁን ይጭንበትና ያ ኃጢአት የሰራውን ኃጢአቱን እንዲናዘዝ ያደርገዋል። አንዱን በግ ኃጢአቱን እንዲናዘዝ ያደርግና ወዴት ይልከዋል ይላል? ወደ በረሃ ይልከዋል ይላል። አንዱን በግ ደግሞ አርደው አወራርደው እንደ ኦሪቱ ስርዓት ደሙን ይረጫሉ፣ ስጋውን ያቃጥላሉ። ስለዚህ የብሉይ ኪዳን ካህናት መስዋዕት ሲያቀርቡ በዚህ መንገድ ያቀርባሉ። ሌላው የብሉይ ኪዳን መስዋዕት ሲቀርብ አራት ነገሮች ያስፈልጋል ግዴታ። የብሉይ ኪዳን መስዋዕት ሲቀርብ ምንድነው እሱም ሲባል አንደኛው ቅድም እንዳልነው ኃጢአት የሰራ ሰው ሊኖር ይገባል መስዋዕት ሊያቀርብ። ሁለተኛ ደግሞ ስለሰራው ኃጢአት የሚያቀርባቸው አሉ። ፍየልም ሊሆን ይችላል፣ በግም ሊሆን ይችላል፣ ጊደርም ሊሆን ይችላል። ስለዚህ ሁለተኛው የሚቀርበው አለ ደግሞ። ሶስተኛ ደግሞ ልክ ሊቀ ካህን መካከለኛ ብለው ያሏቸውን ካህናት ያስፈልጋሉ። አራተኛ ደግሞ ማን ያስፈልጋል? እግዚአብሔር ተቀባይ። ይህንን ሁሉ የኦሪቱ ስርዓት ፈጽመው ነው እንግዲህ ካህናት የሚሉት። ካህናትን በብሉይ ኪዳን ስናየው አሁንም በሁለት መንገድ ነው የምናየው። አሁን ሊቀ ካህን ተብሎ የሚጠራው ከነገደ ሌዊ ሆኖ የአሮን ቤተሰብ ብቻ ነው ሊቀ ካህን የሚሆነው። ሌዋውያን በአጠቃላይ ካህናት ይሆናሉ። ያ ማለት የሊቀ ካህኑ ምንድን ናቸው? አገልጋይ።
ዛሬ ዲያቆናት ብለን በቤተክርስቲያን ካህናትን እንደሚራዱት ዲያቆናት ያን ጊዜ ምንድን ነው ሌዋውያን፣ ነገደ ሌዋውያን ተብሎ ከ12ቱ ነገድ አንዱ የሌዊ ነገድ ሁሉም ካህን ይሆናል። ያ ማለት ግን ሊቀ ካህን አይሆኑም። ለምን? ከሌዊ ነገድ ሆኖ የማን ቤተሰብ? የአሮን ቤተሰብ ነው ሊቀ ካህን የሚሆነው። የመጀመሪያው ሊቀ ካህን በብሉይ ኪዳን ማን ስለሆነ? አሮን ስለሆነ። እግዚአብሔር በሙሴ አማካኝነት አሮንንና ይላል ልጆቹን ሊቀ ካህን የሆኑ ዘንድ የኔ አገልጋዮች የሆኑ ዘንድ ሹምልኝ ይላቸዋል። በዘጸአት ምዕራፍ 30 ቁጥር 30 ላይ ስናነብና የብሉይ ኪዳን መስዋዕት አቀራረቡም አገልግሎታቸውም በዚህ መንገድ ነው። ዞሮ ዞሮ ግን የብሉይ ኪዳን መስዋዕት ፍጹም አይደለም። ስጋዊ ድነት ነው የሚያሰጠው። ለምን ቢባል ሊቀ ካህናቱም ክህነታቸው እንደ ሐዲስ ኪዳን ስላይደለ የሚያቀርቡትም መስዋዕት ደግሞ የበግና የፍየል ጊደር ስለሆነ የሰው ልጅን ምን አላሰጠም? ፍጹም ድህነትን አላሰጠም። ያ ማለት የአዳምን የውርስ ኃጢአት አላስወገደም። ስለዚህ የሊቀ ካህናት አገልግሎት ነው። ወደ ሐዲስ ኪዳኑ ስንመጣ ክርስቶስን ሊቀ ካህን አለው ብለው ነው አንደኛው ጥያቄ። እውነት ነው። ቅዱስ ጳውሎስ ምን ይላል? በዚህ በዕብራውያን መልእክቱ ምዕራፍ 3 ቁጥር 1 ላይ የሃይማኖታችንን ይላል ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። እንግዲህ እግዚአብሔር ኢየሱስ ክርስቶስ ለስሙ ክብር ምስጋና ይግባውና ሊቀ ካህን ይባላል፣ ሐዋርያ ይባላል፣ ነቢይ ይባላል፣ ይህ ሁሉ ይባላል። ለምንድን ነው የሚባለው ከተባለ በለበሰው ሥጋ ነው። ፍጹም ሰው ስለሆነ ነቢይ ይባላል። ፍጹም ሰው ስለሆነ ካህን ይባላል። ፍጹም ሰው ስለሆነ ሐዋርያ ይባላል። ያ ማለት ወንጌልን ስላስተማረ ያልንም መዘርዘር ይችላለን። ከጊዜው አንጻር ግን በለበሰው ሥጋ ከተባለው ወይም ጌታ ከተጠራባቸው አንዱ ሊቀ ካህናችን ብሎ ቅዱስ ጳውሎስ በተለይ በዕብራውያን መልእክቱ ላይ ብዙ ቦታ ላይ ስናነብ እናገኛለን። አሁን ኢየሱስ ክርስቶስን ለምንድን ነው ሊቀ ካህን ያለው ሲባል የብሉይ ኪዳን ሊቀ ካህን ከሰው ተመርጦ በሰው ላይ ይሾማል። ከሰው መካከል ነው። ያው ከሌዊ ነገድ ይመረጣል። ከአሮን ቤተሰብ ደግሞ ሊቀ ካህን ይሆናል። ግን ስራው ምንድን ነው? በሕዝቡ ላይ ነው የሚሾመው። ምን እንዲያደርግላቸው እንደተባለው ጥያቄው ላይ በመካከል ሆነው ካህናት አገልጋዮች ስለሆኑ በሰውና በእግዚአብሔር ሆነው ምን ያደርጋሉ? መስዋዕቱን እያቀረቡ ጊዜያዊ እርቅን የስጋ ድህነትን ያሰጣሉ። ኢየሱስ ክርስቶስም ይህንን ለምንድን ነው ሊቀ ካህን የተባለው ሲባል ስለ ሰው ብሎ ራሱን መስዋዕት ስላቀረበ ነው። በሰውና በእግዚአብሔር መካከል ተብሎ የተነገረለት ፍጹም ሰው ፍጹም አምላክ መሆኑን ለማጠየቅ ነው። ስለዚህ ሊቀ ካህን መባሉ እግዚአብሔር ኢየሱስ ክርስቶስ አንደኛ ስለ ሰው ልጆች ብሎ የበግ አይደለ፣ የጊደር አይደለ፣ የላም አይደለ፣ ምን ራሱን መስዋዕት አድርጎ ስላቀረበ ሊቀ ካህን አለው ቅዱስ ጳውሎስ። ሌላው ሊቀ ካህን የተባለው ደግሞ እንደ ብሉይ ኪዳኖቹ ሊቀ ካህናት የበጉን የላሙን ደም እየረጩ ስጋውን እያቃጠሉ አይደለም። እሱ አንድ ጊዜ ለሁል ጊዜ ራሱን መስዋዕት ስላደረገ እግዚአብሔር ኢየሱስ ክርስቶስ ሊቀ ካህን ተባለ። ይህ ብቻ አይደለም። በመልከ ጼዴቅ ክህነትም እኮ ብዙ ጊዜ ይመሰላል። ለምሳሌ ክርስቶስን እንደ መልከ ጼዴቅ ያለ ክህነት ብሎ ቅዱስ ዳዊት በመዝሙር 109 ላይ የተናገረውን ትንቢት ይዞ ቅዱስ ጳውሎስ ደግሞ በዚህ በዕብራውያን መልእክቱ ምዕራፍ 7 ቁጥር 1 ጀምሮ ሙሉን ስናነብ ምንድን ነው የክርስቶስን ክህነትና የካህኑ መልከ ጼዴቅን ክህነት እያነጻጸረ የክርስቶስ ክህነት ግን እንዴት እንደሚበልጥ በሰፊው ነው የሚናገረውና ያንን መሰረት ማድረግ አለብን። ክህነት በዚህ መንገድ ነው የመጣው። ከአዳም ጀምሮ እንደ ውሃ ደራሽ እንደ ወፍ ዘራሽ የመጣ አይደለም። ስለዚህ እግዚአብሔር ኢየሱስ ክርስቶስ ግን ሊቀ ካህን መባሉ አንደኛ መስዋዕቱ ራሱ ነው። የብሉይ ኪዳን መስዋዕት ለመቅረብ አራት ነገሮች ያስፈልጉታል ብለናል። የሐዲስ ኪዳን ሊቀ ካህናችን እንዳለው ቅዱስ ጳውሎስ እውነት ነው። ስለዚህ ኢየሱስ ክርስቶስ ግን ምን ሆኗል? መስዋዕት አቅራቢም ሆኗል፣ መስዋዕትም ሆኗል፣ ተቀባይም ሆኗል። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቀ መለኮት ቅዱስ ዮሐንስ መሰከረለት መስዋዕት እንደሚሆን የዓለምን ኃጢአት የሚያስወግድ። ስለዚህም ካህን ነውና አምላክ ነውና ምን አረገ? መስዋዕቱን ተቀበለ። ሌላው ደግሞ ክርስቶስን ምን እንለዋለን?
ሁለተኛው አዳም አይደል የምንለው በለበሰው ስጋ። ስለዚህ የአዳምን ኃጢአት የአዳምን በደል ተገብቶ ነውና የአዳምን በደል የአዳምን ኃጢአት ሊያስወግድ ስለሆነ ምን ሆነ? እሱ በአዳም ተመሰለ። ሁለተኛው አዳም ተብሎ ቅዱስ ጳውሎስ የጠራው ከዚህ በመነሳት ነውና፣ ስለዚህ አራቱንም ነገር ይላል ቅዱስ አትናቴዎስ ገንዘቡ አደረገ እግዚአብሔር ኢየሱስ ክርስቶስ። ካህን ስለሆነ ራሱን መስዋዕት አቀረበ። በግ ስለሆነ ራሱን መስዋዕት አደረገ። እግዚአብሔር ነውና መስዋዕቱን ተቀበለ። ለዚህ ነው በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ መጥቶ አዳነን ብለን ውዳሴ ማርያም ሁልጊዜ የምንጸልየውና ስለዚህ የካህናት አገልግሎት በብሉይና በሐዲስ ስናይ የክርስቶስ ክህነት ይለያል። ብሉይ ኪዳን ፍጹም አይገናኝም።
ኪዳኑ አገልግሎት ግን የብሉይ ኪዳኑ የካህናት አገልግሎት ሙሉ በሙሉ በአዲስ ኪዳን ቀርቷል ማለት ይቻላል።
እሱ በሐዲስ ኪዳን በብሉይ ኪዳን ፍጻሜ አግኝተው ወደ ሐዲስ ኪዳን ወደ ተሻለው ሕግ ከተዘዋወሩ ወይም ከተሻገሩ ስርዓቶች አንዱ ስልጣነ ክህነትም ነው፣ መስዋዕትም ነው። ይሄ ማለት ተሽሯል ሳይሆን የሚባለው ምንድን ነው? ተፈጽሟል ነው የሚባለው። በብሉይ ኪዳን የነበሩትን ሕጎች ስናይ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ምን አደረገ? ፈጸመልን። እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሎ በአንቀጸ ብፁዓን ትምህርቱ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደነገረን ያንን አደረገ። ስለዚህ በብሉይ ኪዳን የነበረው መስዋዕት በሐዲስ ኪዳን አሁን መስዋዕት አለ አይባልም። ለምን? የብሉይ ኪዳን አለን እኮ መስዋዕቱ የተለወጠው በብሉይ ኪዳን ያለው መስዋዕት ድነት አያሰጥም ማንንም። ለዚህ ነው በዕብራውያን መልእክቱ ምዕራፍ 7 ላይ ስናነብ ምን ይላል? ብዙ ካህናት የነበሩ ብዙዎች ነበሩ አለ፣ ብዙዎች። ነገር ግን ያ መስዋዕት ራሳቸውንም አላዳናቸው፣ እነ አሮንን ከሱም በኋላ የተነሱ ሊቀ ካህናትን በየዘመኑ የተነሱ ሊቀ ካህናትን አላዳናቸው፣ ህዝቡንም አላዳናቸው። ሲያሰጣቸው የነበረው አለን እኮ ጊዜያዊ እርቅ ነው፣ የስጋ ድነት ነው። ይሄ የሐዲስ ኪዳኑ መስዋዕት ግን ምን ያሰጥቷል? ለሁሉም ፍጹም የሆነ ድነትን ሰጥቷል። ለምን? መስዋዕቱ ማን ስለሆነ? እግዚአብሔር ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የተባለው እሱ ነውና፣ ስለዚህ እሱ መስዋዕት በመሆኑ ፍጹም ድህነት አገኘን። ለዚህ ነው እንደውም በቤተክርስቲያናችን በቅዳሴ ማርያም ላይ አባ ሕርያቆስ እመቤታችንን ባመሰገነበት ቅዳሴው ላይ ሲጀምር ይህንን ነው የሚነግረን። በጊደር በላም እንደነበረው አለ መስዋዕት አይደለም አለ። የሐዲስ ኪዳንን መስዋዕት አምነን ተረድተን ገብቶን መቁረብ ወይም መቀበል እንዳለብን ሲናገር እንደምታዩት አለ ምድራዊ ህብስት አይደለም አለ አባ ሕርያቆስ። ምንድን ነው አለ? ሰማያዊ ነው አለ። በቀድሞም እንደነበረው እንደ ብሉይ ኪዳኑ ደግሞ አለ በላም በጊደር እንደሚቀርበው መስዋዕትም ወይም ቁርባን አይደለም አለ። ምንድን ነው አለ? እሳት ነው እንጂ ይለናል። ይሄ ማለት የሐዲስ ኪዳኑ መስዋዕት ማን ነው? እንዳልነው እኮ አራቱንም ነገር የሆነልን እግዚአብሔር ኢየሱስ ክርስቶስ ነው። ሁለተኛው አዳም ሆነ ራሱ ነው። መስዋዕት ሆነ በግ ተብሏልና መስዋዕት ሆነ። እግዚአብሔር ነውና ጸሎታችንን ተቀበለን። ካህን ነውና አቀረበ መስዋዕቱ። ይህንን ፈጽሞልናል። ስለዚህ የብሉይ ኪዳኑ መስዋዕት የሐዲስ ኪዳኑ መስዋዕት ፍጹም አይገናኝም። የብሉይ ኪዳን ክህነትና የሐዲስ ኪዳን ክህነት ፍጹም አይገናኝም።
መልካም፣ ወደ ሁለተኛው ጽንሰ ሀሳብ እንምጣ። ያው ሰዓታችንም አጭር ስለሆነ መካከለኛነቱን አትቀበሉም የሚሉ አንዳንድ እሳቤዎችንም እንሰማለን። እንግዲህ ይህ ጥያቄ ቀደም ባሉት ጊዜያቶችም የሚነሳ ጥያቄ ነው፣ የተለመደ ነው። እንደው በዚህ አምድ ላይ ከተነሳ አይቀር ለተመልካቾቻችን ትንሽ ግንዛቤ ለማስጨበጥ ያህል ነው ያነሳ ነውና እንደው መካከለኛ የሚለውን ግንዛቤ ትንታኔው ውስጥ ከመግባታችን በፊት መካከለኛነትና መሀል መሆን ይለያዩ ይሆን?
አዎ፣ አሁን ምንድነው መካከለኛ የሚለው ሐሳብ? ልክ አሁን ካህን የሚለውን ሐሳብ እንዳየነው በብሉይ በሐዲስ አሰራሩ ሁኔታው እንደሚለያይ፣ መስዋዕትም ስንል አሁን የሐዲስ ኪዳንና የብሉይ ኪዳን መስዋዕት ፍጹም እንደማይገናኝ እንዳየነው ሁሉ አሁን መካከለኛ ሲባል ቃሉም መቼም በዓለሙ እንኳን ስናይ አንድ ቃል ሲፈታ ምን ይላሉ የቋንቋ ምሁራኖቹ? እንደያገባቡ ይፈታል። ይህን መቼም ማንም አይጠፋውም። አሁን በእንግሊዘኛውም ቋንቋ ይሁን በአማርኛም ይሁን በግዕዝም ይሁን በሌሎቹም ቋንቋዎች ሁሉ የቋንቋ ሊቃን እንደሚሉት አንድ ቋንቋ አንድ ፍቺ ብቻ አይደለም ያለው።
ይህንን አሁን ለምሳሌ ብዙ ጊዜ ሲጠየቅ የነበረውና ቤተክርስቲያን ለዘመናት ስትመልሰው የነበረው ለምሳሌ እመቤታችን ለዮሴፍ ለምን ታጨች በሚለው ሐሳብ ላይ እጮኛ የሚለው ሐሳብ በብዙ መንገድ እንደሚፈታ ስታስረዳ እንደኖረች አሁን መካከለኛንም አንቺ እንዳልሽው ብዙ ሊቃውንት በየዘመኑ ተርጉመው አስረድተውናል። ስለዚህም በመጽሐፍ ቅዱስ ለምሳሌ ቅዱስ ዳዊት ምን ይላል? እግዚአብሔር በአማልክት መካከል ቆመ ይላል። አሁን አመካከል ማለት አማላጅ ብቻ ነው ካልን እግዚአብሔር በአማልክት መካከል ቆመ ሲባል ለስሙ ክብር ምስጋና ይግባውና የትኞቹን አማልክት ለመነ ለማለት ነው። ስለዚህ ይለያያል፣ እንደየአገባቡ ይፈታል። አሁን ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 12 ቁጥር 24 ላይ እንዲሁም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በሰውና በእግዚአብሔር መካከል ያለ አንድ ነው፣ እሱም መካከለኛው ክርስቶስ ነው ይላል። እችን ይዘው እንግዲህ መካከለኛ ማለት አማላጅ ነው ይላሉ። ለስሙ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስ ግን እውነት ነው አስታረቀን ስንል ከማን ጋር? ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር አስታረቀን እንላለን። ከዛ ውጭ ግን አሁን መካከለኛ የሚለው ቃል እዚህ ላይ እንዴት ነው የሚፈታው ሲባል በጢሞቴዎስ መልእክትም በዕብራውያን መልእክትም እግዚአብሔር ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ለማጠየቅ ነው። መካከለኛ ማለት ሚስጥረ ስጋዌን ወይም ደግሞ ወልድ ዋህድ መሆኑን ለማስረዳት ነው። እዚህ ላይ አምላክ ብቻ እንለውም ክርስቶስን፣ ሰውም ብቻ እንለውም። መቼም ምንድነው እምነታችን? ፍጹም አምላክ ፍጹም ሰው ነው። ስለዚህ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ፣ አምላክ ሰው፣ ሰው አምላክ ሆነ ብለን የምንናገርለት። ስለዚህ በተዋህዶ ከበረ ብለን የምናስተምረውን ለመናገር መካከለኛ ያለው ሚስጥረ ስጋዌን አምላክም ብቻ አይባልም፣ ሰውም ብቻ አይባልም። ለዚህ ነው ቤተክርስቲያን ክርስቶስ የሚለውን ቃል በዮሐንስ ወንጌል ምዕራፍ 1 ላይ ስትተረጉምልን ምንድን ነው የሚለው? አምላክ ብቻ አይባልም፣ ሰውም ብቻ አይባልም። እግዚአብሔር ኢየሱስ ክርስቶስ ምንድን ነው? ፍጹም ሰው ፍጹም አምላክ ነው። ምንታዌነትን አጥፍቶ አንድነትን ስላሳየን ስላስረዳን ምን ተባለ? መካከለኛ። አምላክም ብቻውን አይባልም፣ ሰውም ብቻውን አይባልም። እግዚአብሔር ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በተዋህዶ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን እንደምናምነውና እንደምናስተምረው፣ ስለዚህ ሚስጥረ ስጋዌን አንድነትን ፍጹም ሰው ፍጹም አምላክ መሆኑን ለማጠየቅ ምን ሆነ? መካከለኛ ተባለ። ሌላኛው መካከለኛ የተባለው እግዚአብሔር ኢየሱስ ክርስቶስ ቅዱስ ጳውሎስም ይህን ያነሳልን ለምንድን ነው ስንል በብሉይ ኪዳን ለነበሩትም አዳኝ መድኃኒት ነውና ነው። እንግዲህ የብሉይ ኪዳን የመጨረሻው መስዋዕት እሱም በጸሎተ ሐሙስ ዕለት በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ስናነብ እንደሚነግረን የፋሲካውን በግ ከበሉ በኋላ ይላል። የብሉይ ኪዳን መስዋዕትን ከሐዋርያት ጋር ከፈጸመ በኋላ ሐዲስ ኪዳንን ምን አረገልን? መስዋዕቱን ጀመረልን። ምን አላቸው? ይህ ስለ ብዙዎች የሚቆረሰው የሐዲስ ኪዳን ሥጋዬ ነው፣ ሁላችሁም ከዚህ ብሉ አላቸው። ጽዋውንም አንስቶ ከባረከ ከቀደሰ በኋላ ሰጣቸው። ይህ ስለ ብዙዎች የሚፈሰው የሐዲስ ኪዳን ደሜ ነው አላቸው። እግዚአብሔር ኢየሱስ ክርስቶስ መካከለኛ መባሉ ለ5500 ዘመን ለነበሩትም ከአዳም ጀምሮ እስከ ክርስቶስ ዘመን ለነበሩትም ማን ነው አዳኛቸው? እሱ ነው አዳኛቸው። ከሲኦል ነፃ ያወጣቸው ማን ነው? እሱ ነው። ለሐዲስ ኪዳንስ ከእሱም በኋላ እስከ ዓለም ፍጻሜ ድረስ ለተነሳ ነው ሁሉ ለምናምነው ምናችን ነው? አዳኛችን ነው፣ መዳኛችን ነው። ስለዚህ መካከለኛ የተባለው በመስዋዕቱ ነው። ሁለተኛው አንደኛው ፍጹም አምላክ ፍጹም ሰው በመሆኑ ተዋህዶን ያስረዳልና ሰው ብቻ አይባልም አምላክ ብቻ አይባልም እንዳልነው። ስለዚህ ተዋህዶን ለማስረዳት ይህንን ተባለ። ሁለተኛው ደግሞ በመስዋዕቱ ነው። ምንድነው መስዋዕቱ ሲባል በብሉይ ኪዳን ለነበሩ ለ5500 ዘመን ከአዳም ጀምሮ እስከ ክርስቶስ ለነበሩት ሁሉ አዳኛቸው፣ መድኃኒታቸው፣ አምላካቸው እሱ ነው። ልክ ወደ አዲስ ኪዳኑም ስንመጣ የአዲስ ኪዳን ጀማሪ እሱ ነውና ይህንን አረገልን። ስለዚህ ከምድር ከፍ ብሎ ከሰማይ ዝቅ ብሎ ምን ሆኗልና መስዋዕት የሆነውም በዚህ መንገድ ነው። ከሰማይ ዝቅ ብሎ ነው መካከለኛም የተባለው መስዋዕቱ የሚባለው አባቶች እንደውም ሲያስረዱ ቅዱስ ዮሐንስ ይህንን ይለናል። በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ምን ይላል? ራሱ ባለቤቱ ለስሙ ክብር ምስጋና ይግባውና ከምድር ከፍ ከፍ ባልኩኝ ጊዜ አለ ሁሉን ወደ እኔ እስባለሁ ይላል። ይሄ ማለት ዝቅ ብለን እዚሁ ወንጌሉ ላይ ስናነበው ምን ይላል? ስለ አሟሟቱ ሲነግራቸው ይህንን አላቸው ይላል። ይሄ ማለት ምንድን ነው? መስቀሉን ስናስበው ከሰማይ ዝቅ ብሎ ከምድር ከፍ ብሎ መሬት አልነካም ክርስቶስ ሲሰቀል በመስቀል ላይ ነውና የተሰቀለውና ስለዚህ ለብሉይ ኪዳንም ለሐዲስ ኪዳንም መዳኛ ስለሆነ አዳኝ ስለሆነ ምን ተባለ? መካከለኛ ተብሎ ተጠራ እግዚአብሔር ኢየሱስ ክርስቶስና ቤተክርስቲያን ሊቀ ካህን የሚለውንም ሰው ስለሆነ ነቢይ ተብሏል፣ ካህን ተብሏል፣ ሐዋርያ ተብሏል። መካከለኛም ስለተባለ መካከለኛ መባሉ አንደኛው እንዲሁ አምላክነቱ እንትን አምላክ ሰው ሰው አምላክ መሆኑን ለማስረዳት ነው የምትጠቀመው።
እጅግ በጣም አድርገን እናመሰግናለን መምህር። ያው ሰዓታችንም አጭር ስለሆነች እንግዲህ ለማስታወስ ያህል ነው። ሰፊ ሰዓት በእርግጥ ነገረ ሃይማኖት ሲነሳ በሰፊው ሌሎች ፕሮግራሞችም አሉ። እነሱም ፕሮግራሞች በዚህ አጋጣሚ ተመልካቾቻችን ማየት ይችላሉ። እንደው እንደ ጸበል ጸዲቅ መርሃ ግብራችን ግን ጥያቄው ተነስቶ እርስዎ ምላሽ ስለሰጡልን እጅግ በጣም አድርገን ነው የምናመሰግነው። ክብር ያድልልን። የተከበራችሁ ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅታችን ጠቃሚ ትምህርት እንዳገኛችሁ ተስፋ እያደረግን ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ